ዛሬ በክፍል 87 ያፌት ታስሮ ነበር። ሆኖም ግን ቶሎ ነው ከእስር ቤቱን የወጣው። ይህንን ማለት ያፌት ሆን ብሎ ነበረ እስር ቤት የገባው፣ እሱ የእሱ ወዳጅና ጠላት ለማወቅ ማለት ነው። እናም እሱ ቶሎ ወጥቶ የእሱ ኃይለኝነትን አሳይቷልና ሁሉም ሰውም አስደንግጧል። ሉሊት ችግር ውስጥ ገብታ እንደነበረ ተናግረናል። እናም አሁን ሉሊት ጥፍሯን ተነቃቅለዋል። ጥፍሯው ነቃቅለው አስገድደው ያልሆነ ነገር ሊያሰሯት እንደሆነም ሲናገሩ ነበረ። እናም አሁን መሞት ስለማትፈራ ሁሉንም እሺ እንደምትላቸው አውቀዋሉ። እናም ሉሊት ወዳልተፈለገ ወንጀል እየገባች ነው። ዛሬ በክፍል 87 እንደታየው ቢንያም በጣም ጉዳት እንደደረሰበት አይተናል። እናም ይህንን ጉዳት ማን ሊያደርስ ይችላል ብላችሁ ነው የምታስቡት? እስኪ ቤተሰቦች የእናንተ ግምት comment ስር አስቀምጡ። እናም ቢንያም ለያፌት እንዳሳሰረው እናውቃለን። ያፌት ደግሞ ይህንን ለትንሽ ጊዜ እንደሆነ አውቆ ወዲያውኑ ነበረ በሰዓታቶች ውስጥ የወጣው። እናም ሲፎክር ነበረ፣ ያንን ልጅ ይዛችሁልኝ ኑ ብሎ ነበረ። ግን ቤተሰቦች ይህንን እንዲመታና ጉዳት እንዲደርስበት ያፌት ይፈልጋል ወይስ አይፈልግም የሚለውን እናያለን። አሁን ያፌት የሚፈልገው ለጓደኛው እንዲያሰቃየው ነበረ። ግን ያፌት ብዙ ጠላቶች እንዳሉት እናውቃለን። እናም ሁሉንም ጣቶች ወደሱ እንዲቀስሩ ብለው ነው ይህንን ለቢንያም ጉዳት ያደረሱበት። እናም ለእያንዳንዱ ቤተሰብ ደውለው ደግሞ ቢንያምን እንደሞተ ተናግረዋሉ። እና ይህንን ማን ሊያደርግ ይችላል? ሆን ብለው ካልሆነ በስተቀር። እና አሁን የቢንያም ጠላቶች ማን ማን እንደሆኑ እናውቃለን። የዳጊ ጓደኛ፣ የያፌት ቤተሰብ ልጅና ያፌት ናቸው። ሁለቱም ጠላቶቹ ናቸው። እናም ይሄ የሚያደርገው የቢንያም ጓደኛም ሊሆን ይችላል። ለምን አሁን ዳጊ አንተ ካሁን በኋላ ምንም አታደርገኝም፣ ይኸው አንተ ወንድምህን እንደመታኸው አውቃለሁ ብሏልና ፂ ደግሞ አስፈራርታው ነበረ። እያንዳንዱ ነገር የተደረገውን ነገር እንድትነግረኝ ብላው ነበረ እና ይህንንም ለማድረግ ሊገደድ ይችላል ማለት ነው። እና ለቢንያም ጉዳት የሚያደርሱበት ያፌት ወይም ደግሞ የዳጊ ጓደኛ ወይም የያፌት ጠላቶች ሊሆኑ ይችላሉ። በሌላ በኩል ኤፍራታ ብዙ ብር ተልኮላታል። እናም ይህንን ብር ማን ሊልክላት ይችላል? ይህንን ሚስጥር የሚያውቁት ቤዛና ያፌት ብቻ ናቸው። እሷ ብር እንደሚያስፈልጋት የሚያውቁ። እናም ቤዛ እኔ አላኩም ካለች ያፌትም ካላደረገው ማን ሊያደርገው ይችላል ብላችሁ ትገምታላችሁ? ቤተሰቦች እስኪ ግምታችሁን አስቀምጡ። እንደምታውቁት ያፌት ለዛኛው የቀኝ እጅ ልጅ ነግሮት ነበረ። ሚስቴ አንዳንድ ነገሮች ስለሚያስፈልጋት ይዛት ውጣ ብሎት ነበረ። እሷ ግን በጥሬ ገንዘብ ነው እንጂ አልፈልግም ብላለች። እና ከያፌት ጋር ሆኖ እየሰራ ያለው ልጅ የእሱን ሰላይ ሆኖ ሊሆን ይችላልና ለኤፍራታም እያገዟት ሊሆን ይችላሉ የያፌት ጠላቶች። እናም ቤተሰቦች አሁን ቢንያም ሙተዋል ወይስ አልሞተም የሚለውን በቀጣይ ክፍል የምናየው ይሆናል። እና በስተመጨረሻም ዳጊ እንደዚህ መሆኑን ካወቀ ናታንና ኤፍራታ በጣም ይጣላሉ ማለት ነው። አንቺ ከጓደኛ የገዳይ ጋር እየኖርሽ ነው፣ አንቺም የእሱ ዋና ዋና ሰው ነሽ እና አንቺ እንዴት ይህንን እያየሽ ከእሱ ጋር ልትኖሪ ትቻለሽ ብሎ ናታንና ኤፍራታ ይጣላሉ። ኤፍራታ ደግሞ ሌላ የምታውቀው ነገሮች ስለሚኖር የእሱ ሀቅ ደግሞ ሌላ ነገር ይዞ እንደሚመጣ ይታወቃል። ሆኖም ግን ለጊዜው ናታንና ኤፍራታ በቢንያም ጉዳይ እንደሚጣሉ ይታወቃል። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።